ሰላም ጤና ይስጥልኝ። በዛሬው ቪዲዮአችን ቀረፋና የስኳር ህመምን እናያለን። የስኳር ህመም የሰውነታችንን የደም ግሉኮስ የመቆጣጠር አቅም ያስተጓጉላል። በዚህ የተነሳም በረጅም ጊዜ የተለያዩ የህመም ችግሮችን እንደ ልብ ህመም፣ ኩላሊት ህመም እና የነርቭ ጉዳትን ሊያመጣብን ይችላል። ቀረፋ በጣም ታዋቂ የቅመም አይነት ሲሆን በሀገራችን በተለይ ብዙዎቻችን በሻይ በማድረግ የምንጠቀመው የቅመም አይነት ነው። ቀረፋ ከጥንት ጀምሮ ጥቅም ላይ ለሕክምና ሲውል የነበረ የቅመም አይነት ሲሆን ውስጡም antioxidant ይይዛል። እንዲሁም የሰውነት ብግነትን ለመቀነስ እንዲሁም ጸረ ስኳር ባህሪም አለው። ቀረፋ የደም ስኳር መጠንን በመቆጣጠር ረገድ ወሳኝ ሲሆን ይህንንም የሚያደርገው የኢንሱሊን መጠን በመጨመር፣ ምግብ ከተመገብን በኋላ ያለውን የደም ስኳር መጠንን በመቀነስና የስኳር ህመም የተነሳ የሚከሰቱ የጎንዮሽ በሽታዎችን በመቀነስ ነው። ቀረፋ በውስጡ antioxidant ይዟል። Antioxidant የ oxidative ጭንቀትን ለመቀነስ ይረዳሉ። ይህም የሚሆነው ሴሎቻችን በሰውነታችን ውስጥ ባሉ free radical ኦች የተነሳ ሲሆን አብዛኛው chronic ህመሞች መነሻ ከ oxidative stress ጋር ይገናኛል፣ የስኳር ህመምንም ጨምሮ ማለት ነው። ቀረፋ ሌላኛው ጥቅሙ የኢንሱሊንን ጥቅም ማስመሰልና መጠኑን ወይም አቅርቦቱን መጨመር ይችላል። ቀረፋ የደም ስኳር መጠንን ይቀንሳል። የኢንሱሊን ተግባር በማስመሰል በመስራት ይህንን የሚያደርገውም ግሉኮስ በደም ስሮቻችን ውስጥ እንዲዘዋወርና ወደ ሴሎቻችን ውስጥ እንዲገባ በማገዝ ነው። ቀረፋ የ A1C መጠንን ይቀንሳል። አንዳንድ ጥናቶች እንደሚያሳዩት ቀረፋ የ A1C መጠንን በመቀነስ በረጅም ጊዜ የደም ስኳር መጠንን ለመቆጣጠር ያግዛል። ቀረፋ ሌላኛው እንግዲህ ከተመገብን በኋላ ያለውን የደም ስኳር መጠንን ይቀንሳል። የደም የስኳር መጠንን ምግብ ስንመገብ ይጨምራል። ይህም የሚወሰነው በበላነው የምግብ አይነትና በውስጡ በያዘው የ carb አይነት ይሆናል። በመሆኑም ቀረፋ የምንጠቀም ከሆነ ከምግብ በኋላ ያለውን የስኳር መጠን በፍጥነት የመጨመር ሁኔታ ለመቀነስ ያግዘናል ማለት ነው። እንግዲህ እንደ ጥንቃቄ በቀን ውስጥ ከሩብ የሻይ ማንኪያ ወይም ከ0 ነጥብ እስከ 1 ግራም ቀረፋ በላይ የስኳር ህሙማን መውሰድ የለባቸውም። መልካም ጊዜ።